ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ ክልላዊ፣ ሀገራዊ፣ ዓለም አቀፋዊ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች። በክልሉ የሚገኙ ባህላዊ እሴቶችና የተፈጥሮ መስህቦችን በማጽናት፣ በማስተዋወቅና በዘርፉ የሚገኘው ማህበራዊና ኢኮኖሚያዊ ጠቀሜታ ለማሳደግ በትኩረት እየሰራ መሆኑን የኢትዮጵያ ሶማሌ ክልል ባህልና ቱሪዝም ቢሮ አስታወቀ። በጅጅጋ ከተማ እየተካሄደ በሚገኘው የመጀመሪያው የክልሉ ባህል ሳምንት ዝግጅት በዛሬው ዕለትም የባህል ምግቦች፣ ሌሎች የባህል ቁሳቁሶች የቀረቡበት ትርኢትም ተካሂዷል። አንድነት አቦዬ።
ባህላችን ለዘላቂ ሰላማችን በሚል መሪ ቃል የኢትዮጵያ ሶማሌ ክልል ባህልና ቱሪዝም ቢሮ ከኢትዮጵያ የባህል ማዕከል ጋር በመተባበር ያዘጋጁት የመጀመሪያው የክልሉ የባህል ሳምንት በተለያዩ ስነ ስርዓቶች በጅግጅጋ ከተማ በመካሄድ ላይ ይገኛል። የክልሉን የባህል ሳምንት ዝግጅት በማስመልከት በትናንትናው ዕለት በጅግጅጋ ከተማ ሰይድ መሐመድ አብዱላ የመሰብሰቢያ አዳራሽ በተካሄደው የፓናል ውይይትም የክልሉን ታሪካዊ፣ ባህላዊ ቅርሶችና የቱሪስት መስህቦች የዳሰሱ ጽሁፎች ቀርበው ውይይት ተደርጎባቸዋል። በፓናል ውይይቱ ላይ የክልሉን ታሪካዊ፣ ባህላዊና የቱሪዝም ሀብቶችን የዳሰሱ የጥናት ጽሁፎችን ያቀረቡት በኢትዮጵያ ሶማሌ ክልል ባህልና ቱሪዝም ቢሮ የቋንቋና ስነ ጽሁፍ ዳይሬክተር የሆኑት አቶ በደል አብዱላይ ጌሌ የክልሉ ሕዝብ የበለጸገ ቁሳዊ፣ ባህላዊና የተፈጥሮ መስህቦች ባለቤት መሆኑን ጠቁመው እነዚህን ሀብቶች በማስተዋወቅ፣ በማጥናት እንዲሁም የመጠበቅና የመንከባከብ ስራዎች እየተሰራ እንደሚገኝ ገልጸዋል።
Waxaa ahaa dood cilmiyeed salka ku haya barnaamijka xuska dhaqanka. Waxaa lagu soo sameeyey noocyo kala duwan oo daraasaadya ah, sida taariikhdii uu lahaa deegaanku, dhulka baaxaddiisa iyo sida uu yahay, jooggiisa iyo cimiladiisa sida uu yahay dhulka dowlad deegaanka Soomaalidu, qiyaasta dadka uu tiradiisu ay noqon karayso, khayraadka uu leeyahay dowlad deegaanka Soomaalida Itoobiya, khayraadka dabiiciga iyo khayraadka taariikhiga ah labadaba ayaa lagu soo sameeyey, lagu soo bandhigay.
የባህል ፕሮግራሙን በተመለከተ የኢትዮጵያ ሶማሌ ክልል ሕዝብ በርካታ የባህል ሀብቶች እንዲሁም የታሪክና የተፈጥሮ ሀብቶች ባለቤት ነው። እነዚህን ሀብቶች በሚፈለገው መልኩ እንዲታወቁና እንዲጠበቁ ቢሮአችን ከጅግጅጋ ዩኒቨርሲቲ ጋር በመተባበር ጥናቶችን አድርጓል። እነዚህን ሀብቶች ለማጥናትና ለመንከባከብ ያስፈለገው የክልሉ ሕዝብ ታሪክ፣ ቋንቋ፣ ባህልና የቱሪስት መስህቦች ለማስተማር፣ ለማሳወቅና ተጠብቀው እንዲቆዩ ነው። በቀረቡት የጥናት ጽሁፎች ላይ ውይይት የተደረገበት ሲሆን የፓናል ውይይቱ ተሳታፊዎችም በፓናል ውይይቱ በክልሉ የሚገኙትን ታሪካዊ፣ ባህላዊና እምቅ የቱሪስት ሀብቶችን በጥልቀት ለማወቅ መቻላቸውን ገልጸዋል።
Magacayga waa Firdowso Jaamac Caamir. Waxaan ka imaaday UK, London. Maasha Allah, waxaan imid wadankayga hooyo, Jigjiga. Weligay ma imaanin, waa markii iigu horeysay. Maasha Allah, aad baan ugu faraxsanahay horumarka, wanaagga, sharafta, quruxda. Aad baan ugu faraxsanahay. Shacab qurux badan, magaalo qurux badan, dowlad qurux badan, tee wanaag aan lasoo koobi karin.
ስሜ ፈርዶሳ ጃማዕ ይባላል። የመጣሁት ከለንደን ነው። ጅጅጋ ለመጀመሪያ ጊዜ ነው የመጣሁት። በዚህ በጣም ደስተኛ ነኝ። ልማቱ፣ ህዝቡ፣ ከተማዋ በጣም ቆንጆ ነው። የሶማሌ ክልል ህዝብ በባህላቸው የሚኮሩ የበርካታ ታሪካዊ ባህል እና የቱሪዝም ሀብት ባለቤት መሆኑን በውይይቱ ለመረዳት ችያለሁ።
በተመሳሳይ በጅግጅጋ ከተማ እየተካሄደ በሚገኘው የመጀመሪያው የባህል ሳምንት ዝግጅት በዛሬው ዕለትም ከጅግጅጋ ከተማ 7 ኪሎ ሜትር ርቀት ላይ በሚገኘው በታላቁ መሪ መለስ ዜናዊ ስም በተሰየመው ፓርክ በክልሉ የባህል ሳምንት ዝግጅት የተሳተፉ ስድስት የከተማ አስተዳደሮችና ወረዳዎች የባህል ምግቦች፣ ባህላዊ ቤቶችና መገልገያ እቃዎችን ያሳዩበት ኤግዚቢሽን ተካሂዷል። ኤግዚቢሽኑን የከፈቱት የኢትዮጵያ ሶማሌ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ፉአድ አህመድ እንደተናገሩት ኤግዚቢሽኑ የክልሉን ባህላዊ እሴቶች ይበልጥ እንዲታወቁና የክልሉ መገለጫ የሆኑት ባህሎች ተጠናክረው እንዲቀጥሉ ትልቅ አስተዋጽኦ ያበረክታል ብለዋል።
Waa xuskii koowaad ee dhaqanka ee deegaanka markii ugu horreysay ka dhacay oo maanta bartan inoogu soo xidhmaya.
Shalayna waxaan qabanay dood cilmiyeedyo iyo panel discussion lagu soo bandhigay dhaqanka iyo taariikhda iyo luuqadda afka iyo khayraadka deegaanka.
ይህ በዓል የመጀመሪያው የክልሉ የባህል ሳምንት ነው። ትናንት በክልሉ ሕዝብ ቋንቋ፣ ታሪክ፣ ባህልና የቱሪስት ሀብቶች ላይ ያተኮረ የፓናል ውይይት ተካሂዷል። ዛሬ በጅግጅጋ ከተማ አቅራቢያ በሚገኘው የመለስ ዜናዊ ፓርክ በተዘጋጀው የኢትዮጵያ ሶማሌ ባህላዊ ቤት የባህል ምግቦችና የተለያዩ ጭፈራዎችም የቀረቡበት የባህል ትርኢት ነው። በዝግጅቱ የክልሉ ስድስት ከተማ አስተዳደሮችና የሲቲ ዞን የተለያዩ የባህል እቃዎችና ጭፈራዎችን አቅርበዋል። ይህም የክልሉን የባህል እሴቶች የሚያስተዋውቅ ነው። በባህል ኤግዚቢሽኑ ላይ የተሳተፉ የተለያዩ የህብረተሰብ ክፍሎችም በኤግዚቢሽኑ ይዘው ስለቀረቡት እቃና በዝግጅቱ መሳተፋቸው የፈጠረላቸውን ልዩ ስሜት ለኢትዮጵያ ሶማሌ ክልል ቴሌቪዥን ገልጸዋል።
እንዳየኸውም እዚህ ጋር እንደምትመለከተው የተሳተፍነው የጅጅጋ ከተማ አስተዳደር፣ የደጋሕቡር ከተማ አስተዳደር፣ የቀብሪ ዳር ከተማ አስተዳደር፣ የቀብሪ በያህ ከተማ አስተዳደር፣ የጎዴ ከተማ አስተዳደር እና የሽኒሌ ወይም ሲቲ ዞን ነው እዚህ የተሳተፍነው። ሌሎችም አሉ። ብዙ የተለያየ ነገሮችን ነው ያቀረብነው። እንደሚታወቀው የሶማሌ ባህል አንድ ነው፣ ግን እንደየዞኑ ደግሞ የተለያየ የሚለያዩበትና የሚመሳሰሉበት ነገሮች አሉ። በጭፈራም፣ በምግብም፣ በአቀራረብም፣ በቤት አሰራርም አንድ ብንሆንም እንደገና ትንሽ የምንለያይባቸው ነገሮች አሉ። ሁሉም የራሱን የሆነ ነገር ነው ያቀረበው። እዚህ ጋር ቅድም እንዳየኸው ስጋው አለ፣ ሄሮ የሚባለውን የባህል ምግብ ስጋ ተከትፎ በቅቤ ተደርጎ ለአመታት የሚቆይና ለስንቅ የሚሆን ለሰርግም የሚታወቅበት ሄሮ የሚባለውም አዘጋጅተን ነበረ። ሌላው ምንድነው ያዘጋጀነው? ሽሮ አዘጋጅተናል። ሽሮ ማለት በሶማሌ ሽሮ ይባላል እንጂ ተፈትጎ የተፈጨ በቆሎ እንደ ገንፎ ይሰራና በቅቤም በወተትም ይበላል። ሌላው ከርስ አለ፣ ከአጃ ወይ ከስንዴ የሚሰራ። ገረው አለ፣ ከማሽላ የሚሰራ። የተለያዩ ከዛፎች የሚበቅሉ ፍራፍሬዎች ወይም የሚበሉ ነገሮች አሉ። እንደ ሆሆብ ይዕብ የሚባለው የሶማሌ ሎዝ፣ የተለያዩ ነገሮችን ነው እዚህ ጋር እንዳየኸው ያቀረብነው። ሐበግ አለ፣ መድኃኒት ነው ለመገጣጠሚያ ይባላል። ገጠር ፍየል ስንጠብቅም እሱ ነው የምንበላው። ወደ ቤት ሳንደርስ ስንቀር ምሳም ለቁርስም ለእራትም። እና ምንድነው እዚህ ጋር እንደምታየው የግመል ወተቱ ቀርቧል። የተናጠ የከብት ወተት ቀርቧል። ሶማሌ ሲባል ከስጋና ከወተት ጋር ነው የምንሰየመው። ማለት ሶማሌ ሆኖ ስጋ ማይበላ፣ ቅቤ ማይበላ፣ ወተት ማይጠጣ የለም። በብዛት ደግሞ የምግብ መዓት፣ ምግብ ብዛት ብትደረድርልን እኛ የምንመርጠው መጀመሪያ ወተቱ ነው፣ አይናችን የሚያየው ስጋው ነው። ስለዚህ ከዛ ጋር ስለሆነ የተቆራኘ ነውና አርብቶ አደር ስለሆነ በብዛት ያንን የሚያንጸባርቅ የባህላችን ቁሳቁስና ምግቦችንና ጭፈራዎችን ነው እዚህ ያቀረብነው።
Waxaan ka socdaa maamulka magaalada Qabridahar ee xarunta gobolka Qorraxey. Waxaan halkan aan ka soo qayb galnay xuska toddobaadka dhaqanka iyo dalxiiska, kaasoo lagu qabtay caasimadii deegaanka ee magaalada Jijiga. Waxaan ka koobnay lix maamul magaalo iyo magaalada City oo iyaduna ah degmada City.
ሱዓድ ኸደር እባላለሁ። ከቀብሪ ዳህር አስተዳደር ነው የመጣሁት። እዚህ የመጣሁት በጅጅጋ ከተማ እየተካሄደ ያለውን የባህል ሳምንት ለመሳተፍ ነው የመጣሁት። በዝግጅቱ ስድስት ከተማ አስተዳደሮችና የሲቲ ዞን ወረዳ ተሳታፊ ሆነዋል። እኛም እንደ ቀብሪ ዳህር ከተማ የባህል መመገቢያ እቃዎችን ይዘን ቀርበናል። በተለይ ሉቅመድ የተባለ የባህል ምግብ፣ የማሽላ ንፍሮ፣ ባህላዊ የሶማሌ ገንፎ፣ ከርቤና እጣን፣ ሌሎችም የባህላዊ ጭፈራዎችን ይዘን ቀርበናል። በዝግጅቱ የከተማ አስተዳደሩ ኃላፊዎች፣ ህዝቡም ጥሩ አቀባበል አድርገውልናል። በጣም ደስ ብሎናል።
የኢትዮጵያ ሶማሌ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ በሸበሌ ዞን ለሚገኙ ስድስት ወረዳዎች የእርሻ ልማት መድኃኒቶችና ሌሎች ቁሳቁሶችን ማሰራጨቱ ተናገረ። አንድነት አቦዬ።
በኢትዮጵያ ሶማሌ ክልል የግብርና ምርትና ምርታማነትን በማሳደግ በክልሉ በተያዘው ዓመት የእርሻ ልማትን በማስፋፋት በግብርናው ዘርፍ የታቀዱ ቁልፍ እቅዶችን ለማሳካት ሰፊ ርብርብ እየተደረገ ይገኛል። የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮም በክልሉ በግብርናው በተለይም በእርሻ ልማት መስክ የተቀመጡ እቅዶችን ውጤታማ ለማድረግ በየደረጃው በሚገኙ አካባቢዎች በእርሻ ልማት የተሰማሩ ከፊል አርብቶ አደሮችን ምርትና ምርታማነትን ለማሳደግ መድኃኒትና ሌሎች ለእርሻ አስፈላጊ የሆኑ ግብዓቶችን በማቅረብ ላይ ይገኛል። የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ በክልሉ ሸበሌ ዞን ለሚገኙ ስድስት ወረዳዎች የእርሻ መድኃኒቶችና ሰብሎችን የሚያጠቁ ተባዮችን ማጥፊያ መድኃኒቶችን ጨምሮ ሌሎች ለእርሻ ልማት አስፈላጊ የሆኑ ቁሳቁሶችን የያዘ ቲም ወደ ሸበሌ ዞን ልኳል። ቢሮው ያሰራጨው ቁሳቁሶች በሸበሌ ዞን ጎዴ፣ ሙሳሂል፣ ፌርፌር፣ ቤራኖ፣ ምስራቅ ኤሜና አዳድሌ ወረዳዎች ነው። የክልሉ የእርሻና ተፈጥሮ ሀብት ቢሮ በሸበሌ ዞን ወረዳዎች ያሰራጫቸው የእርሻ መድኃኒቶች በተለይም በሰብል ላይ ጉዳት የሚያደርሱ ተባዮችን ለመከላከል የሚያስችል መሆኑን በክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ ወደ ሸበሌ ዞን የተላከው ቲም አስተባባሪ ይገልጻሉ።
Waxaan u soconnay oo aan u imaanay oon wadnay dawadii beeraha suntii lagu buufinayey, annagoo gaarsiinaynay degmooyinka gobolka Shabeelle, taasoo jawaab celin ka ah daraasaadkii horey aan u samaynay iyo ballankii xafiiska beeruhu uu u qaaday shacabka ku dhaqan gobolka Shabeelle, kaasoo ahaa in wax laga qabto break outkii ka dhacay waaga dhaweyto beeraha.
የመጣነው ከቢሮ የተለያዩ የእርሻ መድኃኒቶችን ይዘን ነው። መድኃኒቶቹን የምናደርሰው በሸበሌ ዞን ለሚገኙ ወረዳዎች ነው። ከዚህ ቀደም ባደረግነው ጥናትና ከዚህ ቀደምም ቢሮ እርሻዎችን የሚያጠቃ መድኃኒቶችን ለማቅረብ በሸበሌ ዞን ለሚገኙ ከፊል አርብቶ አደሮች ቃል በገባው መሰረት መድኃኒቶቹን ለማሰራጨት ችለናል። ይህም በአካባቢው በስፋት የሚከሰቱ የሰብል ተባዮችን ለማጥፋት ያስችላል። በሸበሌ ዞን የቤራኖ ወረዳ የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጀማል አብዲ ከሊፍ በበኩላቸው ቢሮው ለወረዳው ላቀረቡ የእርሻ መድኃኒቶች አቅርቦት ምስጋናቸውን አቅርበዋል።
Waxaan halkan uga mahad celinaynaa xafiiska beeraha heer deegaan uuna soo gaarsiiyey 80 litir oo suntii cayayaanka ah iyo haamo shan ah, taasoo jawaab bixin u ah codsiyadii aan u dirsannay in laka taageero dhanka cayayaanka cunaya beeraha.
እዚህ የክልሉ የእርሻና ተፈጥሮ ሀብት ቢሮ ላደረገልን የእርሻ መድኃኒት አቅርቦት ምስጋናችንን እናቀርባለን። እኛም መድኃኒቶቹን ለሚፈለገው ቦታ እናደርሳለን። የአካባቢው ከፊል አርብቶ አደሮችም በተደረገላቸው የእርሻ መድኃኒት አቅርቦት ድጋፍ ምስጋናቸውን አቅርበዋል።
Dowladda annagu u mahad celinaynaa, zarciguna uu bahalku aad u dhibahayo. Waxaan aad ugu rayn lahaynaa oon ugu mahadinaynaa dowladda deegaanka Soomaalida inay xafiiska beeraha uuna soo gaadhsiiyey dawadii beeraha, suntii beeraha inuu noo keenay ayaan ku mahad celinaynaa.
በመድኃኒት አቅርቦቱ በጣም እናመሰግናለን። የክልላችን መንግስትንና የክልሉን የእርሻና ተፈጥሮ ሀብት ልማት ቢሮን እናመሰግናለን።
ወደ ሀገር አቀፍ ዜናዎች አልፈናል። ኢትዮጵያ በቀጠናው ሰላምና መረጋጋት እንዲሰፍን የምታደርገውን ጥረት አሜሪካ እንደምትደግፍ አስታወቀች። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር አምባሳደር ዶናልድ ያማሞቶ ጋር ተወያይተዋል። ሚኪያስ አህመድ።
ኢትዮጵያ በቀጠናው ሰላምና መረጋጋት እንዲሰፍን የምታደርገውን ጥረት አሜሪካ እንደምትደግፍ ገለጸች። አምባሳደር ያማማቶ አሜሪካ ለኢትዮጵያ ብሎም ለአፍሪካ ኢኮኖሚያዊ እድገትና የንግድ ልማት ቁልፍ አጋርነቷን አጠናክራ እንደምትቀጥል ተናግረዋል። ኢትዮጵያ የአሜሪካ ዋነኛ አጋር ናት ያሉት አምባሳደር ያማማቶ ሀገራቸው ለኢትዮጵያ የኢኮኖሚ ልማትና ሰላም ልዩ ትኩረት እንደምትሰጥም ነው የተናገሩት። አሜሪካ በተለይም በንግድና ኢንቨስትመንት መስክ ከኢትዮጵያ ጋር በትብብር ለመስራት ፍላጎት እንዳላትም አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር አምባሳደር ዶናልድ ያማሞቶ ጋር በአካባቢውና ቀጠናዊ ጉዳዮች ላይ ተወያይተዋል። ውይይቱ የተከታተሉት በውጭ ጉዳይ ሚኒስቴር የአሜሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ብርቱካን አያኖ እንደገለጹት ሚኒስትሩ በውይይቱ ወቅት ኢትዮጵያ ከራሷ አልፎ የቀጠናው ሰላም እንዲረጋገጥ የምታደርገው ጥረት የሚበረታታ ነው። በመሆኑም ሀገሪቷ በዚህ በኩል የምታደርገው ጥረት ስኬታማ እንዲሆን አሜሪካ በቁርጠኝነት እንደምትደግፍ መናገራቸውን ጠቁመዋል። ሁለቱ ሀገሮች ግንኙነታቸውን ማጠናከር የሚያስችላቸውን ውይይት ማድረጋቸውን የገለጹት አምባሳደሯ ውይይቱ በተለይ በንግድና ኢንቨስትመንት የበለጠ ተቀራርቦ በመስራት በሚቻልባቸው ጉዳዮች ላይ ያተኮረ መሆኑን ያብራሩት ጠቅላይ ሚኒስትር ዶክተር አብይ በዚህ ወቅት ኢትዮጵያ በሰው ኃይል ልማቱ ላይ እያከናወነች ያለውን ተግባር አሜሪካ እስካሁን እንደምትደግፍ አስታውሰው ይኸው ድጋፍ ተጠናክሮ እንዲቀጥልም ጠይቀዋል። እንደ አምባሳደር ብርቱካን ገለጻ ጠቅላይ ሚኒስትር ዶክተር አብይ አሜሪካ ከኢትዮጵያ ጋር በንግድና ኢንቨስትመንት ያላት ትስስር ይበልጥ እንዲጎለብትም ጥሪ አቅርበዋል። አምባሳደር ዶናልድ ያማሞቶ ቀደም ሲል በኢትዮጵያ የአሜሪካ አምባሳደር ሆነው ማገልገላቸውም ይታወሳል።
ባለፉት 9 ወራት ከ120 ቢሊዮን ብር በላይ በብድር እርዳታ መገኘቱን የገንዘብና ኢኮኖሚ ትብብር ቢሮ አስታወቀ። ገንዘቡ በተፈጸሙ ስምምነቶች መሰረት የታቀዱ ስራዎችን ለማስፈጸም በሚያግዝ መልኩ የተገኘ ነውም ተብሏል። ሚኪያስ አህመድ።
ኢትዮጵያ ባለፉት 9 ወራት ከተለያዩ ዓለም አቀፍ የገንዘብ ተቋማት 120.5 ቢሊዮን ብር በብድርና እርዳታ ማግኘቷን የገንዘብና ኢኮኖሚ ትብብር ሚኒስቴር ገለጸ። ሚኒስቴሩ በግዢና ንብረት አወጋገድና የውጭ ሀብት ፍሰት ላይ የ9 ወራት አፈጻጸሙን አስመልክቶ መግለጫ ሰጥቷል። የሚኒስቴሩ የኮሚኒኬሽን ዳይሬክተር አቶ ሀጂ ኢብሳ ገንዘቡ እንደ አውሮፓ ህብረትና የተባበሩት መንግስታት ድርጅት ከመሳሰሉት ዓለም አቀፍ ተቋማትና ከመንግስታት ትብብር መገኘቱ ተናግረዋል። በዚህም ባለፉት 9 ወራት ከገንዘብ ተቋማት በብድር 40.6 ቢሊዮን ብር፣ በእርዳታ 44 ቢሊዮን ብር እንዲሁም ከመንግስታት ትብብር በብር 16.98 ቢሊዮን ብር፣ በእርዳታ 18.94 ቢሊዮን ብር ተገኝቷል ነው ያሉት። ከሁለቱ ምንጮች 120.5 ቢሊዮን ብር ተገኝቷል ያሉት ዳይሬክተሩ እቅዱ በታሰበው መልኩ መከናወኑም ገልጸዋል።
2010 ባለፉት 9 ወራት ውስጥ በብድር 40 ቢሊዮን 604 ሚሊዮን ብር፣ በእርዳታ ደግሞ 44 ቢሊዮን 37 ሚሊዮን ብር፣ በድምሩ 84 ቢሊዮን 641 ሚሊዮን ብር የተገኘ ሲሆን በተመሳሳይ ወቅት ደግሞ ከመንግስታት የተገኘው በብድር 16 ቢሊዮን 987 ሚሊዮን፣ በእርዳታ ብር 18 ቢሊዮን 949 ሚሊዮን ብር፣ በድምሩ 35 ቢሊዮን 936 ሚሊዮን ብድር እርዳታና ብድር የተገኘበት ሁኔታ አለ። በድምሩ ከጠቅላላ ከበየነ መንግስታት ወይም ከ multilateral በእንግሊዝኛ ከምንለው ከበየነ መንግስታታዊ ተቋማትና መንግስታት የተገኘው በድምሩ በብድር 57.591 ቢሊዮን፣ በእርዳታ 62.986 ቢሊዮን ብር፣ በድምሩ ወደ 120.577 ቢሊዮን ብድር እርዳታና ብድር ተገኝተዋል ማለት ነው።
ገንዘቡ በተፈጸሙ ስምምነቶች ቃል የተገባና በስምምነቱ መሰረት የታቀዱ ስራዎችን ለማስፈጸም በሚያግዝ መልኩ መገኘቱን ነው የተናገሩት። አሁን የተገኘው ገንዘብ ተቋማት ወይም መንግስታት የተገኘውን ውጤት እያዩ በተዘጋጀው የጊዜ ሰሌዳ መሰረት የለቀቁት ገንዘብ መሆኑን ጠቅሰዋል። ዳይሬክተሩ በመግለጫቸው ባለፉት 9 ወራት ውስጥ ለፕሮጀክቶችና መርሃ ግብሮች ማስፈጸሚያ በሁለቱም ምንጮች ሀገሪቱ በፍሰት 78.4 ቢሊዮን ብር ማግኘቷንም ጠቁመዋል። ከዚህም ውስጥም ከተቋማት በብድር 23.7 ቢሊዮን ብር፣ በእርዳታ 19.6 ቢሊዮን ብር እንዲሁም ከመንግስታት በብድርና እርዳታ 40 ቢሊዮን ብር የውጭ ሀብት ፍሰት ተመዝግቧል ብለዋል። ፍሰቱ ከአምናው ተመሳሳይ ወቅት ጋር ሲነጻጸርም በ50% ጭማሪ ማሳየቱን ጠቅሰው ለዚህ ደግሞ ኢትዮጵያ የምታገኘውን ገንዘብ ለታለመለት ዓላማ ማዋሏና ብድር በአግባቡ እንደምትመልስ እየተረጋገጠ መምጣቱን አንስተዋል። ለተለያዩ ፕሮጀክቶች ማስፈጸሚያ በሚል ከአጋር አካልና ከተለያዩ መንግስታት በብድርና በእርዳታ የሚገኘው ገንዘብ ለታለመለት ተግባር ብቻ እንዲውል ከፍተኛ ክትትልና ቁጥጥር ይደረጋል ያሉት ዳይሬክተሩ ይህም ለጋሽና አበዳሪ ተቋማት በሀገሪቷ ላይ እምነት እንዲኖራቸው ማድረጉን ገልጸዋል። በሌላ በኩል ባለፉት 9 ወራት ከተወገዱ ንብረቶች 123.5 ሚሊዮን ብር ገቢ መደረጉን መግለጫው አንስቷል። ዳይሬክተሩ በቀጣይ ጊዜያት ሀገሪቱ በብድር ያለባትን ዕዳም ሆነ የገንዘብ ፍላጎቷን ለመሙላት የውጭ ምንዛሬ ግኝቷ ላይ ልትሰራ እንደሚገባም አስረድተዋል።
መካከለኛ risk በሚባልበት ከገባን ጊዜ ጀምሮ commercial loan ን totally እንዲቆም ለፓርላማም አቅርበን በፓርላማም ደረጃ ተነጋግረን ሙሉ በሙሉ ይሄ commercial loan እንዲቆምና በ concessional loan ብቻ አገልግሎት እየተሰጠ ያለበት ነው። ስለዚህ በዚህ መልክ minimize ማድረግ አንድ ነገር ሆኖ በሌላ መልክ ደግሞ አሁንም እንደ መንግስት ያው አቅጣጫም ተቀምጠዋል። በቀጣይ ጊዜያት ውስጥ ይሄን የ export ና import ን መፍትሄ የመስጠቱ ጉዳይ የመንግስታችንና የህዝባችን ዋና ዋና ትኩረት አካባቢ የሚሆንበት።
ኢትዮጵያ በታሪክ በተለያዩ ጊዜያት የተለያዩ ሀገራትን ሰላም ለማስከበር ልጆቿን ወደ ሀገሪቱ በመላክ ታላቅ ድርሻ እንደተወጣች ይታወቃል። በተለይ ደግሞ ከዛሬ 65 ዓመታት በፊት በቃኘው ሻለቃው አማካኝነት የኮሪያን ሰላም ለማስከበር ትልቅ አሻራን ትታለች። ለመሆኑ የሀገራቱ ወዳጅነት አሁን ላይ ምን ይመስላል? ዘላለም መሉ እንደዚህ አዘጋጅቶታል።
የክቡር ዘበኛ ቃኘው ሻለቃ ጦር በተባበሩ መንግስታት ድርጅት እዝ ስር ሆኖ ለሰላም ማስከበር ተልዕኮ ወደ ኮሪያ ሲንቀሳቀስ በወቅቱ የጦር ኃይሎች ጠቅላይ ኤታማዦር ከነበሩት ከግርማዊ ቀዳማዊ ኃይለ ሥላሴ እጅ የጦር መመሪያ የሆነውን ሰንደቅ ዓላማና የጦሩን አርማ ባደራ ተቀብሏል። የክቡር ዘበኛው ጦር ዓለም አቀፍ ግዳጁን በድል አጠናቆ ሲመለስ ለንጉሠ ነገሥቱ መልሶ ያስረከበበትን ዕለት በመሆኑ ተዘክሯል። በተጨማሪም በወቅቱ ተልዕኳቸውን ሲፈጽሙና በጀግንነት ሲዋጉ የወደቁ 122 ጀግኖችን ለማሰብና አጽማቸውም ወደ እናት ሀገራቸው ተመልሶ በክብር ያረፈበትን ዕለት በትዝታ ለመዘከር ነው። ሌላው ደግሞ የቃኘው ሻለቃ ጦር በተሰማራበት የውጊያ ወረዳ ሁሉ ድል ባስመዘገበ ቁጥር የተረከበውን ሰንደቅ ዓላማና የጦሩን አርማ በክብር ከፍ አድርጎ በማውለብለብ የሀገሩን ስም ማስተዋወቁን ለማስታወስ ነው። ኢትዮጵያ አስቀድማ የ League of Nation አባል፣ በኋላም የተባበሩ መንግስታት ድርጅት መስራች አባል እንደመሆኗ መጠን ከዓለም አቀፍ ድርጅት በደረሳት ጥሪ መሰረት ከሌሎች ሀያላን መንግስታት ጎን ተሰልፋ የኮሪያን ሪፐብሊክ ከወራሪ ኃይል ለመከላከል ለጥሪው ምላሽ ሰጥታለች። ለዓለም ሰላም አስጊ በነበረው በዚህ የኮሪያ ጦርነት ውስጥ ተዋጊ እግረኛ ጦሯን አሰልፋ ያስመዘገበችው አኩሪ ድል ኢትዮጵያ ለዓለም አቀፍ ተልዕኮ ብቁ ሆና እንድትገኝም አድርጓታል። ለዓለም ሰላም መከበር ያላትን እምነት አስመስክራለች። አሁንም ቢሆን በአፍሪካ ለሰላም ለማስከበር ተልዕኮ ማዕከል ስትሆን በየዓመቱ ከሚያዝያ 6 ቀን ጀምሮ በኮሪያ ዘማቾች ብቻ የሚከበረው መታሰቢያ በአገር አቀፍ ደረጃም ጭምር እንዲከበር ለማድረግ ተወጥኗል። በዚህም ተተኪው ትውልድ የዓለም ሰላም ተልዕኮን አጀማመር የአባቶቹን የጀግንነት ገድል የሚማርበትና አጋጣሚ እንደሚፈጥርለትም ተገልጿል። ለዚህም እውን መሆን ማህበሩ ጠብቆ ያቆያቸውን ቅርሶች ሁሉ ለሚመለከተው አካል ለማስረከብ ዝግጁ እንደሆነ የማህበሩ ፕሬዝዳንት ኮሎኔል መለሰ ተሰማ ተናግረዋል። በሁለተኛው የዓለም ጦርነት ዘመን ኢትዮጵያ በፋሺስት ጣሊያን ጦር መወረሯ ብቻ ሳይሆን ወረራውን ለመከላከል ባካሄደችው እንቅስቃሴ ወራሪው ጠላት ሕጋዊ ባልሆነና በተከለከለ የጋዝ መርዝ ጥቃት መፈጸሙ የትናንት ትዝታ ነው። ይህንንም ሕገወጥ ተግባር ለተባበሩ መንግስታት ድርጅት ብታሰማም በቸልታ መታለፉ የሚታወስ ነው። በጀግኖች አርበኞች ወራሪውን ጦር ድል አድርጋ ነጻነቷን ከተጎናጸፈች ከጥቂት ዓመታት በኋላም ከተባበሩ መንግስታት ድርጅት የቀረበላትን የጦር እርዳታ ጥያቄ ሳታወላውል በመቀበል አጋርነቷን አሳይታለች። ይህ አኩሪ ዘመቻ ደግሞ በኢትዮጵያና በኮሪያ ሪፐብሊክ መካከል የወዳጅነት መሰረት የተጣለበት ዕለት እንደሆነ በኮሪያ ዘመቻ ወቅት የኢትዮጵያ ወታደሮች ምትክ የማይገኝለትን ሕይወታቸውን በመስጠት ከኮሪያ ሕዝብ ጎን እንደተሰለፉ ይታወሳል። በመሆኑም ኢትዮጵያ ከድህነት አረንቋ ለመውጣት ደፋ ቀና በምትልበት በአሁኑ ወቅት የኮሪያ ሪፐብሊክ ከጎኗ በመቆም የልማት አጋርነቷን በማሳየት ላይ ትገኛለች። በኢትዮጵያ የኮሪያ ሪፐብሊክ አምባሳደር ሚስተር ሊም ሆንሚን ለኢትዮጵያ የምንከፍለው ብዙ ዕዳ አለብን። በተለይ በታላቁ ችግራችን ጊዜ የደረሱልን ኢትዮጵያውያን ዘማቾች ለሁለቱ ሀገሮች ወዳጅነት መመስረት ምትክ የማይገኝለት አስተዋጽኦም አድርገዋል። ስለሆነም ውለታችሁን የመክፈል እንቅስቃሴያችንን እንቀጥላለንም ብለዋል። የኮሪያ ሪፐብሊክ መከላከያ ሚኒስቴር የጤና መድህንም ቢሮ ዋና ዳይሬክተር ሚስተር ሊዋን ቺንኮን በኮሪያ ጦርነት ወቅት ኢትዮጵያ የተባበሩ መንግስታትን ድርጅት ጥሪ በመቀበል ወታደሮቿን ያዘመተች ከአፍሪካ የመጀመሪያዋና ከደቡብ ኮሪያ ሕዝብ መንግስት በደም የተሳሰረች ብቸኛዋ አገር ነችም ብለዋል። በጦርነቱ ወቅት ስማቸው አሸንፍ አስተካክል የሚል ትርጉም ያለው የቃኘው ሻለቃ ጦር ዘማቾች ከ200 በላይ የሚሆኑ አስቸጋሪና ፈታኝ በሆኑ ጦርነቶችም ተካፍለዋል። ኮሪያ በኢትዮጵያ ጀግኖች አርበኞች መስዋዕትነት ከዓለማችን በኢኮኖሚ ሀያል ከሆኑ 10 አገሮች ውስጥ አንዷ ለመሆን በቅታለች። ከኢትዮጵያ መንግስትና ዘማቾች የተደረገላትን ውለታ በትንሹም ቢሆን ለመመለስ ጥረት ታደርጋለች። ዘማቾች የበጎ አድራጎት ማዕከል ለመገንባት የመሰረተ ድንጋይ መጣሉን በዕለቱ ታውቋል። ከዛሬ 67 ዓመት በፊት በተካሄደው የኮሪያ ጦርነት ኢትዮጵያ 6037 የቃኘው ሻለቃ ጦር አባላትን እንዳሰለፈች፣ በውጊያም 122ቱ ሲሰው 536 ወታደሮች ደግሞ እንደቆሰሉ ተናግረዋል። ከዘማቾቹ መካከል ግን አንድም የተማረከ ወታደር እንዳልነበረና ይህንንም አኩሪ ገድል የወቅቱ የዓለም አቀፍ ሚዲያ ተቋማት የመነጋገሪያ አጀንዳ አድርገውትም እንደነበር አስታውሰዋል። በደም የተሳሰረው የደቡብ ኮሪያና የኢትዮጵያ ታሪካዊ ግንኙነት ከጊዜ ወደ ጊዜ እየተጠናከረ የመጣ ሲሆን በአሁኑ ወቅትም ኢትዮጵያ ለተያያዘችው የህዳሴ ጉዞ ስኬት ደቡብ ኮሪያ አጋርነቷን በተግባር በማረጋገጥ የበኩሏን ሚና በመጫወት ላይ ትገኛለች። አዲስ አበባ ከደቡብ ኮሪያዋ ቹንቺን ከተማ ጋር የመሰረተችው የእህትማማቾች ግንኙነትም ተስፋ ሰጭ የትብብር ሂደት በሁለቱ ሀገራት መካከል ያለው ወዳጅነት ሊስፋፋና ወደ ተሻለ ደረጃ መድረስ እንዳለበትም ተወስቷል።
ጣሊያኖች የሰረቁት የአክሱም ሐውልት በዚህ ሳምንት ነበር ወደ ኢትዮጵያ ከ68 ዓመት በኋላ የገባው። እኒህና ሌሎች የታሪክ ክስተቶችን ነጻነት ላቀው በሳምንቱ ታሪክ ጥንክሩ እንደዚህ ያቀርብልናል።
1700 ዓመታት በፊት እንደታነጸ የሚነገረው የኢትዮጵያ የስልጣኔ ማሳያ ተደርገው ከሚቆጠሩ ልዩ ምልክቶች ውስጥ አንዱ የሆነው የአክሱም ሐውልት በሁለተኛው የኢትዮ ጣሊያን ጦርነት ወቅት ጣሊያኖች በሙሶሎኒ ትዕዛዝ አንዱን ሐውልት ለሶስት ቆራርጠው ወደ ሮም ወሰዱት። በሮም አደባባይ ላይም ተክለው ኢትዮጵያውያንን አሸነፍናቸው እያሉ ሊያወሩ ፍላጎታቸው ሆነ። ነገር ግን የኢትዮጵያ አርበኞች ለተከታታይ 5 ዓመታት በሽምቅ ውጊያቸው ውስጥ ቆዩና ጣሊያን ጦር ከ5 ዓመታት ቆይታ በኋላ ከሀገር ኢትዮጵያ ተጠራርጎ ሲወጣ ሰርቆት የሄደውን የአክሱም ሐውልት ለማስመለስም ሌላ እልክ አስጨራሽ ስራ ተጀመረ። በመጨረሻም የጣሊያን መንግስት በዲፕሎማሲያዊ ስምምነት ሐውልቱን ለመመለስ ወሰነ። በመጨረሻም እንደ አውሮፓውያን አቆጣጠር በ2005 ሚያዝያ 20 ልክ ከ68 ዓመታት በኋላ የመጀመሪያው የአክሱም ሐውልት ክፍል አክሱም ከተማ ደረሰ። 5 ቀናት በኋላም ሐውልቱ ሙሉ በሙሉ ወደ አክሱም ከተማ ተጓጓዘና በታነጸበት ቦታ ላይ አረፈ። ይህ የታሪክ ክስተትም ከዛሬ 68 ዓመታት ቀደም ብሎ የተመዘገበ በዚህ ሳምንት ውስጥ የተስተዋለ ታሪካዊ ክስተት ነበር። የኢትዮጵያና የኤርትራ ነገር በተዘበራረቁ ስሜቶች ውስጥ ለመጨረሻ ጊዜ እልባቱን ያገኘው ከዛሬ 25 ዓመታት ቀደም ብሎ ልክ በዚህ ሳምንት ነበር። የኤርትራን የመገንጠል ጥያቄ በመቀበልም በተደረገ ህዝበ ውሳኔ ወይም ሪፍረንደም ኤርትራ ሙሉ በሙሉ ከኢትዮጵያ ተገንጥላ እንደ ሀገር ልትመሰረት የሚል ውሳኔ አመጣና ከዛሬ 25 ዓመታት ቀደም ብሎ እልባትን አገኘ። ይህ ታሪክም ልክ በዚህ ሳምንት በሚያዝያ 19 1985 ዓመተ ምህረት የተመዘገበ ታሪክ ነበር። ልክ በዛሬዋ ቀን እንደ አውሮፓውያን አቆጣጠር 1945 ቤኒቶ ሙሶሎኒ የፋሽስት ጣሊያን መሪ የነበረው ሰው የተገደለበት ቀን ነበር። የዚህ ሰው የጥፋት ዱላ ኢትዮጵያ ድረስ ተዘርግቷል። በተለይም በሁለተኛው ጦርነት ወቅት በዓለም አቀፍ ማህበረሰብ የተከለከለውን የኬሚካል ቦምብ ጥቃት በመፈጸም አስከፊነቱን በአደባባይ አሳብቋል። የእሱ የጥፋት ዓላማም ለጣሊያንም የተረፈ ጭምር ነበርና የሁለተኛው የዓለም ጦርነት መገባደጃ ላይ አጋሩ ሂትለርና እሱ እየተሸነፉ ሲመጡ አማራጭ ያጣው ፋሽስቱ ሙሶሎኒ ወደ ስዊዘርላንድ ከጓደኛው ጋር ለመሸሽ መላን ይዘይዳል። በዚህ መካከልም እሱን የሚቃወሙ የጣሊያን ፓርቲዣን የሚባሉ ቡድኖች በእጃቸው በተኮሱት ጥይት መቱትና በአደባባይ ላይ ገደሉት። የ61 ዓመቱ ፋሽስታዊ መሪ ቤኒቶ ሙሶሎኒ በዚህ ሳምንት ልክ በዚህ ቀን እንደ አውሮፓውያን አቆጣጠር በ1945 ተገድሏል። የታሪክ ተመራማሪዎች ስለ እንግሊዛዊው እውቅ የሥነ ጽሑፍ ሰው ዊሊያም ሼክስፒር የተወለደበት ቀን እንደ አውሮፓውያን አቆጣጠር በ1564 ሚያዝያ 23 እንደሆነ ያስባሉ። እሱ የተወለደባት ሚያዝያ 23 ግን የሞተባትም ቀን ጭምር ናት። ሚያዝያ 23 1616 የሮሚዮና ጁልየት፣ የቬኑሱ ነጋዴ፣ ሃምሌት፣ ኦቴሎ፣ ማክቤልና የመሳሰሉ ስራዎቹን በዓለም ላይ የገነነው የሥነ ጽሑፉ ሰው ሼክስፒር እኚህ እውቅ ስራዎቹን ከአውሮፓውያን አቆጣጠር 1594 ጀምሮ እስከ 1606 ድረስ በተከታታይ የሰራቸው ናቸው። እኒህ ስራዎቹም እንደ ጸጋዬ ገብረ መድኅንና ከበደ ሚካኤል ባሉ በርካታ ሌሎች ኢትዮጵያውያን ጸሐፍትም በአማርኛ ተተርጉመው ለንባብ በቅተዋል። ይህ ስመጥር የሆነው የሥነ ጽሑፍ ሰው የተወለደበትም ሆነ ሕይወቱን ያጣበት ቀን ሚያዝያ 23 ሲሆን ይህም በዚህ ሳምንት በታሪክ ከተመዘገቡ ክስተቶች ውስጥ እንደ አንዱ እንዲሆን አስገድዷል።
ወደ ውጭ ዘገባዎቻችን አልፈናል። አሜሪካና ሩሲያ ሁለቱ ኮሪያዎች በቀጠናው ሰላም ለማስፈን የደረሱትን ስምምነት አወደሰች። ዘላለም መሉ።
It has been a day full of extraordinary moments and images, and it started with this one. The supreme leader of North Korea walking across the dividing line into the South.
ከግማሽ ክፍለ ዘመን በላይ ሆድና ጀርባ ሆነው ቆይተዋል። ላለፉት 65 ዓመታት በሀገራቱ መካከል እንቅልፍ የማያስተኛ ጥበቃና አንዱ በአንዱ ላይ በጠላትነት የተፈረጀ ጉርብትናን አሳልፈዋል። ምንም እንኳን በሁለቱ መካከል የተለያዩ ርዕዮተ ዓለም ወንድማዊ ቁርኝታቸውን ቢበጥሰውም፣ ከሰሞኑ የታየው የሰላም አየር በሁለቱ ሀገራት መካከል ሰላም መምጣቱ እንደሚጠበቅ የቀጠናው ተንታኞች ይገልጹ ነበረ። የተባለውም አልቀረም። ይኸው ጊዜው ቢረዝምም ሁለቱ ህዝቦች በመሪዎቻቸው አማካኝነት መገናኘት ጀምረዋል። ከሁለቱ ሀገራት ጀርባ አሉ የሚባሉት ሀያላኑ ሀገራት አሜሪካና ሩሲያ በሁለቱ የሰላም ድርድር ጅማሮ የእንኳን ደስ ያላችሁ መልእክትን አስተላልፈዋል። የአሜሪካን ፕሬዝዳንት የደስታ መግለጫ መልእክት ተከትላ ሩሲያም አወድሳለች። ሞስኮ ሀገራቱ ስምምነቱን ገቢራዊ እንዲያደርጉ አስፈላጊውን ሁሉ ድጋፍ እንደምታደርግም ገልጻለች። በተለይም በባቡር፣ ኤሌክትሪክ ኃይል፣ በነዳጅና ሌሎች ዘርፎች ከፒዮንግያንግና ከሴኦል ጋር በትብብር ለመስራት ዝግጁ መሆኗንም ነው የገለጸችው። ሁለቱ ሀገራት በፓንሙንጆም የተፈራረሙት ስምምነት የኮሪያ ልሳነ ምድርን ለማረጋጋት ወሳኝ ድርሻ እንዳለውም የሩሲያ የውጭ ጉዳይ መስሪያ ቤት አስታውቋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ከ65 ዓመታት በኋላ ታሪካዊ ነው የተባለለትን ጉብኝት ትናንት በደቡብ ኮሪያ ፓንሙንጆም ማድረጋቸው ይታወሳል። በጉብኝታቸውም ሁለቱ መሪዎች የኮሪያን ልሳነ ምድር ከኒውክሌር ጦር ነጻ ለማድረግና ያለፈውን ታሪክ በሚሽር መልኩ አዲስ የግንኙነት ምዕራፍ ለመጀመር መስማማታቸውም ተገልጸዋል። የሁለቱ ኮሪያ መሪዎች ትናንት የደረሱ ስምምነት በቀጠና ያለውን ውጥረት ለማርገብና ያለውን የፖለቲካ አሰላለፍ ወደ ተሻለ ምዕራፍ ለማምጣት ያግዛልን በሚል ከበርካታ ሀገራት ሙገሳ እየተቸረው ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ታሪካዊ የተባለውን ውይይትና የደረሰውን ስምምነት አወድሶታል። የቃሉ ኪዳን ዋና ጸሐፊ የንስ ስቶልቴንበርግ ኔቶ በቀጠና ያለውን ፖለቲካዊ ውጥረት ለማርገብ ማንኛውንም አይነት ድጋፍ ያደርጋልም ብለዋል።
የወረቀት ገንዘብ ከገበያ የሚወጣበት ጊዜ እየተቃረበ ነው ተባለ። በዓለም ላይ ከሚደረጉ የኤሌክትሮኒክስ ግብይቶችም በየዓመቱ 11% እያደጉ መሆናቸውን ጥናቶች አመላክተዋል። ተጨማሪ አለን።
ECN, Electronic Communications Network.
በቅርብ ዓመታት ውስጥ የወረቀት ገንዘብ በኤሌክትሮኒክስ ንግድ፣ የሞባይል ክፍያና በካርድ ሊተካ እንደሚችል ግምታቸውን የተለያዩ ባለሙያዎች በማስቀመጥ ላይ ይገኛሉ። ማንቸስተር ከተማና በቴኒስ በተደረጉ የሙዚቃ ድግሶች ሙሉ ለሙሉ ከጥሬ ገንዘብ ውጪ መከናወናቸውን እንደ ምሳሌ በማንሳት የኤሌክትሮኒክስ ግብይት በቅርብ ዓመታት ግብይቱን ሊቆጣጠረው ይችላል ይላሉ። በተለያዩ ሀገራት በገበያ ስፍራዎች የኤሌክትሮኒክስ ካርድ የሚያነቡ ትናንሽ ማሽኖችም ማየት እየተለመደ መጥቷል። አንድ በዩናይትድ ስቴትስ የሚገኙ ግለሰብ ጥሬ ገንዘብ ከያዙ 3 ዓመት እንዳስቆጠሩ ገልጸው ለድንገተኛ ጊዜ መያዝ ያለባቸውን ገንዘብ በኪሳቸው ማስቀመጥ መተዋቸውንም ተናግረዋል። በዓለም ላይ የሚደረጉ የኤሌክትሮኒክስ ግብይቶች በየዓመቱ በ11% እያደጉ እንደሆነም ጥናቶች አመላክተዋል። በአንጻሩ አሜሪካን ከሞባይል ክፍያ ጋር በተያያዘ ያላቸው ልምድ እጅግ አናሳ ነው ተብሏል። ከአውሮፓ ሀገራት መካከል ኖርዌይና ስዊድን እንዲሁም ከአፍሪካ ናይጄሪያ ከወረቀት ገንዘብ የህትመት ውድነት ጋር በተያያዘ ሀገራቱ ጥሬ ገንዘብን ከገበያ ለማውጣት አቅደው በመስራት ላይ ናቸው ተብሏል። እንዲሁም የፎርክሰን ቦነስ ጥናት እንደሚያሳየው ጥሬ ገንዘብ አልባ ከተባሉ ሀገራት መካከል ካናዳ ቀዳሚውን ደረጃ ትይዛለች። ሁለተኛው ሀገር ስዊድን ስትሆን 20% የሚደርስ ግብይቷ ብቻ ነው በጥሬ ገንዘብ የምትገበያየውም ተብሏል። አዲስ የወጡት የቴክኖሎጂ ውጤቶች የወረቀት ገንዘብን ያስቀራሉ ቢባልም ዛሬም ቢሆን 85% በዓለም ላይ የሚከናወኑት ግብይቶች በጥሬ ገንዘብ እንደሆነ ጥናቶች ያሳያሉ። አንድ አሜሪካዊ ባለሙያ አንዳንዶች ላለፉት 20 ዓመታት የጥሬ ገንዘብን መጨረሻ ቢተነብዩም እስካሁን ድረስ መኖሩን ጠቅሰው ምናልባትም ከገበያ ሊወጣ የሚችለው ከረጅም ዓመታት በኋላ ነው ብሏል። ዘገባውን ደ ፎክስ አስነበበን። ፌስቡክ የተጠቃሚዎችን ግላዊ መረጃ አሳልፎ በመስጠት ከተከሰሰ በኋላ ይፋ በሆነ ሪፖርት እንዳመላከተው የሩብ ዓመት ገቢው በ50% ከፍ እንዳለም ተነግሯል። ተጨማሪ አለን።
I think that may be what this is all about. Your right to privacy, the limits of your right to privacy, and how much you give away in modern America in the name of, quote, connecting people around the world.
ኩባንያው እንደገለጸው በአውሮፓውያኑ ዓመት የመጀመሪያ 3 ወራት ገቢው 11.9 ቢሊዮን ዶላር መድረሱን አመላክቷል። ባለፈው ዓመት ተመሳሳይ ወቅት ያገኘውን ገቢ 8 ሚሊዮን ዶላር እንደነበር አስታውሷል። የፌስቡክ ዋና ስራ አስፈጻሚ ማርክ ዙከርበርግ ስለተገኘው ገቢ ሲናገር ምንም እንኳን ከባድ ተግዳሮት የገጠመን ቢሆንም ለዓመቱ ስራችን መልካም ጅማሬ ነው ብለዋል። ጨምሮም ተቋሙ ያለበትን ኃላፊነት በስፋት እየመረመረ መሆኑን አሳውቋል። ይህ ፌስቡክ ከ3 ወራት ውስጥ ያስመዘገበው ከፍተኛ ገቢ የባለፈው ዓመት ገቢው እንዲያድግ አድርጎታልም ተብሏል። ፌስቡክ የመጋቢት ወር ላይ የፖለቲካ አማካሪ ተቋም ከሆነው ካምብሪጅ አናላቲካ ከተባለው ድርጅት ጋር በተያያዘ የተጠቃሚዎችን መረጃ አሳልፎ ሰጥቷል በሚል ከፍ ያለ ውዝግብ ውስጥም ገብቶ ነበር። በዚህም ፌስቡክ 87 ሚሊዮን የሚደርሱ ተጠቃሚዎቹን ግላዊ መረጃ ተገቢ ባልሆነ መንገድ አሳልፎ መስጠቱንም አምኗል። የፌስቡክ መስራችና ባለቤት ማርክ ዙከርበርግ እንዳለው ያለብንን ኃላፊነት ሰፋ አድርገን የተመለከትነው ሲሆን የምናቀርበው አገልግሎትም ለመልካም ነገር መዋሉን ለማረጋገጥ የሚያስፈልገውን እያደረግን ነው ብሏል። በተጨማሪም ሰዎች ለማግኘት፣ ማህበረሰባችንን ለማጠናከርና ዓለምን ለማቀራረብ አዳዲስ ዘዴዎችን ማፈላለጋችንን እንቀጥላለን ብሏል። ፌስቡክ እንደሚለው ከመጋቢት ወር ላይ የየዕለቱ አማካኝ መደበኛ የተጠቃሚዎች ቁጥር ወደ 1.5 ቢሊዮን ደርሷል። ይህም ከባለፈው ዓመት በ13% ጨምሯል ነው የተባለው። የመጋቢት ወር አማካኝ ወርሃዊ መደበኛ ተጠቃሚዎች ቁጥር 2.2 ቢሊዮን ዶላር በ13% ከፍ ብሏል። የፌስቡክ ሰራተኞች ቁጥርም በ48% አድጎ 27 ሚሊዮን 743 ደርሷል ተብሏል። ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ሲተላለፍላችሁ የቆየው የአማርኛ ቋንቋ ዜናችን ይመስል ነበር። አብሬያችሁ የቆየሁት ህይወት ካሳሁን ነበርኩ። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።